ዛሬ የአንተ አገልግሎት ይቀየራል።
አሜን አሜን።
የሰዎች ምላስ በዝቶ
በትክክል።
ለምንድን ነው ወረኛ አንተ ለሚነሳ?
እኔ አላቅም። ብዙ ነገሮች ያው አገልግሎት ነበረ። አገልግሎቱም church ማዘጉኝ። ከዛ በኋላ ንግድ ዓለም ውስጥ ገባው። እሱ ኪሳራ ውስጥ ገባው። ሁለት ንግዶች አይነት ድርጅቶች ነበሩ። እሱ እንትናል የመጨረሻ እንዳውም ቤቴ አሁን በቃ ያው አዋጅ ወጥቶበት ቤቴ ሊወሰድብኝ ካርታው ራሱ እንትኑን ይዤ መጥቻለሁ። ቤቱ ሊወሰድበት አዋጅ ወጥቶበታል።
ገንዘቡ ስለጠየቁ ገንዘቡ አልከፍልም ስላልክ ቤት ይወሰዳል የሚባል ህግ ነው የወጣው። መጀመሪያ ስጀምር ጉቦ ነው የጠየቁት። ጉቦ ከሌለበት በኋላ ቤት ሊዘረፍ ነው፣ ብቻ ልትቀር ነው። ነብይ ጋር መታልና ቤቱም አይዘረፍም፣ ብቻ አትቀርም፣ ሌላ ቤትም ይኖራል።
Prophesy, Papa.
Another house.
Do it miracles.
ሌላ ቤቶች።
ሌላ ቤቶች።
የእግዚአብሔር ሰው ቃል ያወጣል፣ ቤታችን ይቀራል አለ። ልክ እኔ ደግሞ እግዚአብሔር መንፈስ ተናግሮኛል። እግዚአብሔር ሰው ሲያስነሳ እኔ ስልክ ደውላለሁ አለ። ይኸው ስልክ ደወለች። ይኸው።
Church ም ዘጉ፣ አገልግሎትም እንዳታገለግል ከለከሉ። አሁን ቤትም ሊወስደው ነው። ሲጀመር ሰውም የለም፣ ማንም አንተ ጋር የለም ካለው ጌታ ውጭ ማለት ነው።
በትክክል።
አሁን ሁሉ ሰው ሸሽተዋል። ሁሉ ሰው ዳር ይዘዋል። አሁን ሰው አንተ ጋር የለም።
የለም።
አሁን ሁሉ ይመጣሉ።
Hello፣ የእግዚአብሔር ሰው አነጋገር ይሰብሩ።
Hello።
አቤት።
እንዴት ነሽ?
ሰላም ነው? እግዚአብሔር ይመስገን።
ሰላም ነው።
እንዴት ነህ?
ሁሉ ሰላም፣ ጌታ ይባረክ።
አሜን አሜን።
ጌታ እንደዚህ ብለዋል። አንድ ቤት ሳይሆን ብዙ ቤት ብዙ ቤት ይኖራቸዋል።
አሜን።
አሜን አሜን።
ቤታችሁ አይፈርስም፣ እግዚአብሔር ጣልቃ ገብተዋል።
አሜን።
አሜን።
ቤታችሁን ሊፈርስ የታገለ አጋንንት ወድቀዋል።
አሜን።
አሜን።
እግዚአብሔር አሳልፎ ለጠላት አይሰጣችሁም።
አሜን።
እግዚአብሔር ጉልበታችሁ ነው።
አሜን አሜን።
አሜን።
ባለቤትሽ አሁን እንደገና church ይተክላል።
አሜን አሜን።
የጠፋበት ኃይል ይመለሳል።
አሜን።
ጸሎትም ይመለሳል።
አሜን።
በምስክርነት ትመጣላችሁ።
አሜን።
አሜን።
ተፈጸመ።
Jesus is Lord. ሃሌሉያ ሃሌሉያ ሃሌሉያ።
ገባ ሁለት ንግዶች አይነት ድርጅቶች ነበሩ። እሱ እንትናል የመጨረሻ እንዳውም ቤቴ አሁን በቃ ያው አዋጅ ወጥቶበት ቤቴ ሊወሰድብኝ።
ማን ነው ዝግጁ?
I'm ready. Prophesy, Papa.
ዝግጁ ነህ? ውጣ።
ዲኮቶምባ ዲቫሃኒያሳ።
ዛሬ በኢየሱስ ስም ነገራችሁ የያዘ ቀንበር ይለቀዋል።
I receive it in the name of Jesus.
በራችሁ የያዘ ይለቃል።
በረን የያዘ ይለቃል። አሜን።
ኢኮኖሚ የያዘ ይለቃል።
ኢኮኖሚ የያዘ ይለቃል። አሜን።
Life የያዘ ይለቃል።
Life ን የያዘ ይለቃል። አሜን።
Vision ኣችሁ የያዘ ይለቃል።
Vision የያዘ ይለቃል። አሜን።
ኢየሱስ ጌታ ነው።
አሜን።
ልጸልይልኝ።
አሜን። አዎ።
ዛሬ እግዚአብሔር እንደሚናገርም ጸልይ ነው መጣ።
አዎ፣ በትክክል።
እንደሚናገርም እግዚአብሔር ተናግሮ ነው መጣ።
በትክክል።
አሁን ከዚህም በኋላ እግዚአብሔር መንገድ እንድትናገር በነቢይ ጆይ እንድታወራ ብለህ ነው መጣ። እግዚአብሔርን ደግሞ ይናገራል ብሎ ነው ያካው።
አዎ፣ በትክክል።
ዛሬ የአንተ አገልግሎት ይቀየራል።
አሜን አሜን።
Prophesy, Papa. There is miracle, miracle.
አሜን።
ዜቱ ካሃዲቫኒያስ power.
አሁን በአገልግሎት ላይም ሰይጣን challenge አድርጓል።
በትክክል።
መሄድ አልቻልክም። ማገልገልም አልቻልክም። መራመድም አልቻልክም። ሁሉ ነገር ዘግተህ ወደ አገልግሎት መጣ። አሁን ደግሞ ወዴት እንደምትልም ራሱ ግራ ገብቷል። የሰዎች ምላስ በዝቶላል።
በትክክል።
ጌታ እንደዚህ ይላል፣ ዛሬ ምላሳቸው ገልብተዋል።
ምላሳቸው አሜን።
ምላሳቸው ገልብተዋል። ምላሳቸው ገልብተዋል።
ምላሳቸው ተገለበጠ።
ምላሳቸው ገልብተዋል።
ምላሳቸው ምላሳቸው አሜን።
ምላሳቸው ገልብተዋል። ምላሳቸው ገልብተዋል። ሁለት ነገር ውስጥ ነበርክ። የሆነ ጊዜ ስራ ስራ ነበረ፣ በዚህም አገልግሎትም ያገልግል ነበረ። አሁን ነገር ሁሉ ትተህ ወደዚህ ስትመጣ አሁን ግራ ማጋባት ጀመርክ። እና ለምንድን ነው ወራኛ አንተ ለሚነሳ?
እኔ አላቅም። ብዙ ነገሮች ያው አገልግሎት ነበረ። አገልግሎቱም church ማዘጉኝ። ከዛ በኋላ ንግድ ዓለም ውስጥ ገባው። እሱም ኪሳራ ውስጥ ገባው። ሁለት ንግዶች አይነት ድርጅቶች ነበሩኝ። እሱ እንትናል የመጨረሻ እንዳውም ቤቴ አሁን በቃ ያው አዋጅ ወጥቶበት ቤቴ ሊወሰድብኝ ካርታው ራሱ እንትኑን ይዤ መጥቻለሁ። ቤቱ ሊወሰድበት አዋጅ ወጥቶበታል። እግዚአብሔር በነብዩ ይናገረኝ። በቃ እኔ መኖሪያ ቤት አይደለም፣ መኖሪያ እግዚአብሔር ነው። እግዚአብሔር በቃሉ ብቻ ይናገረኝ፣ እኔ ትቼ እወጣለሁ በሚል ነው ተማምኜ የመጣሁት ከበደሌ።
ስጀምር መኖሪያ ቤቱ ይወሰዳል የተባለው አንተ ላይ ገንዘቡ ስለጠየቁ ገንዘቡ አልከፍልም ስላልክ ቤት ይወሰዳል የሚባል ህግ ነው የወጣው። መጀመሪያ ስጀምር ጉቦ ነው የጠየቁት። ጉቦ ከሌለበት በኋላ ቤት ሊዘረፍ ነው፣ ብቻ ልትቀር ነው። ነብይ ጋር መታልና ቤቱም አይዘረፍም፣ ብቻ አትቀርም፣ ሌላ ቤትም ይኖራል።
Prophesy, Papa.
Another house.
Do it miracles.
ሌላ ቤቶች።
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 Another houses.
የሌላ ቤቶች።
Another houses.
ቤት ሳይሆን ቤቶች።
The miracle houses. ሻዲያ ብሮሲያ. Prophesy, Papa.
የእግዚአብሔር ሰው ባለቤቴም እንደዚህ አለችኝ። እንዳውም እኔ መሄድም challenge ኦች አሉብኝ ችዬ አልሄድም ስል የሚያኖረን እግዚአብሔር ነው። በአንድ እንኳን እንትኑን ልክፈል ብስላት አይሆንም፣ እሱን አትከፍልም፣ የእግዚአብሔር ሰው ቃል ያወጣል፣ ቤታችን ይቀራል አለ። ልክ እኔ ደግሞ እግዚአብሔር መንፈስ ተናግሮኛል። እግዚአብሔር ሰው ሲያስነሳ እኔ ስልክ ደውላለሁ አለች። ይኸው ስልክ ደወለች። ይኸው አዎ፣ አሁን ስልክ ደወለች።
አይደል? This is miracles.
Miracle, miracle, miracle. Jesus.
This is miracles.
Jesus is This is miracle.
This is miracles. Receive it, miracle service.
I receive miracle of God.
Receive it, miracle service.
I receive miracle of God.
Receive in the name of Jesus.
In the name of Jesus. Prophesy, Papa.
አሁን በደምብ ስማ፣ ምጸልልህ በደምብ። አሁን ሁለት ነገር ጸልልሃለሁ።
እሺ።
Church ም ዘጉ፣ አገልግሎትም እንዳታገለግል ከለከሉ።
አዎ። አዎ።
አሁን ቤትም ሊወስደው ነው።
አዎ።
ሲጀመር ሰውም የለም።
አዎ።
ማንም አንተ ጋር የለም ካለው ጌታ ውጭ ማለት ነው።
በትክክል።
አሁን ደግሞ እግዚአብሔርና የሰዎች ጉልበት የሚመጣጠንና የሚፎካከሩበት time ነው።
አሜን።
እስኪ አንድ አሜን በሉ እስኪ።
አሜን።
አሜን።
ጌታ እንደዚህ ይለኛል።
አሜን።
Church ም አሁን በሚገርም ትተክላለህ።
አሜን።
አንድ church ብቻ ሳይሆን 15 church ትተክላለህ።
አሜን።
አቅም ባጣበት መንደር ላይ አቅም ታገኛለህ።
አሜን።
ጉልበት ባጣበት መንደር ጉልበት ታገኛለህ።
አሜን።
ሰው ባጣበት መንደር ላይ ሰው ታገኛለህ።
አሜን።
አሁን ሁሉ ሰው ሸሽተዋል። ሁሉ ሰው ዳር ይዘዋል።
አዎ።
አሁን ሰው አንተ ጋር የለም።
የለም።
አሁን ሁሉ ይመጣሉ።
አዎ።
አምጣ document። ተንበርከክ።
Impart.
Hello፣ የእግዚአብሔር ሰው አነጋገር ይሰብሩ።
Hello፣
አቤት።
እንዴት ነሽ?
ሰላም ነው? እግዚአብሔር ይመስገን።
ሰላም ነው።
እንዴት ነህ?
ሁሉ ሰላም፣ ጌታ ይባረክ።
አሜን አሜን።
ጌታ እንደዚህ ብለዋል። አንድ ቤት ሳይሆን ብዙ ቤት ይኖራቸዋል ብለዋል።
አሜን።
አሜን አሜን።
ቤታችሁ አይፈርስም፣ እግዚአብሔር ጣልቃ ገብተዋል።
አሜን።
አሜን።
ቤታችሁን ሊፈርስ የታገለ አጋንንት ወድቀዋል።
አሜን።
አሜን።
እግዚአብሔር አሳልፎ ለጠላት አይሰጣችሁም።
አሜን።
እግዚአብሔር ጉልበታችሁ ነው።
አሜን አሜን።
አሜን።
ባለቤትሽ አሁን እንደገና church ይተክላል።
አሜን አሜን።
የጠፋበት ኃይል ይመለሳል።
አሜን።
ጸሎትም ይመለሳል።
አሜን።
በምስክርነት ትመጣላችሁ።
አሜን።
አሜን።
ተፈጸመ።
Jesus is Lord. ሃሌሉያ ሃሌሉያ ሃሌሉያ።
ስሜ በየነ ይባላለሁ። በየነ ሹና ይባላለሁ። የመጣሁት ከቡኖ በደሌ ነው። በደሌ ማለት ያው ኢሉባቦር ዞን አካባቢ በደሌ ከተማ ነው የመጣሁት። እግዚአብሔር መልካም ነው። እኔ ያው እግዚአብሔር በ automatically በሚዲያ ስታይ አይቼ ከዛ ያው እግዚአብሔር ይናገረኛል ብዬ ጸልዬ በትክክል እግዚአብሔር ያገኘኛል ብዬ 100% አምኜ ካለው challenge ችግሮች ነበረ፣ ብዙ challenge ኦች ነበሩ። እንዳልመጣ እንኳን ብዙ ወጥመድ ተጠምዶ ነበረ። ነገር ግን ሰባሪው እግዚአብሔር ከፊት ለፊት ይቀድማል ተብሎ ተጽፏል። እኔ በጌታ የተማመንኩና ነገሮቹን ሰብሬ ጌታ የሰጠኝ ባለቤት ጥሩ ባለቤት አለችኝ። እሷም ከጎን የሆነ ደግፋ ቀዳዳ ሁሉ ቢኖርም ምንም አይደለም፣ የእግዚአብሔር ይቀድማል መሄድ አለብህ ብላ ገፋፋችኝ። ሰብሬ መጣሁ። በመጣው ሰዓት ደግሞ ነገሮች ሁሉ እግዚአብሔር ከፊት ለፊት የሆኑ ነገሮች አመቻችልኝ። አልጋም ቸግረኝ ነበረ ብዬ አስቤ ነበረ። ነገሮች ሁሉ እግዚአብሔር ሞገስ ሆኖ እዚህ እንዲደርስ አደረገኝ። እዚህ ከደረስኩ ደግሞ Miracle House አርብ ዕለት ወሰን ወደ ቤት ለመመለስ ሳስብ አይ እዚህ ቆዩና ይጸለይላችኋል። እኔ ቆየው እንዲጸለይልኝ ዛሬ እዚህ ደረስኩ። ዛሬ እንደመጣው ልክ አንድ እግዚአብሔር ሰው አገልጋይ እዚሁ ግቢ ውስጥ አለ። ዛሬ ያንተ ቀን ነው ብሎ ቃል አወጣልኝ። ልክ እሱ እንዳለኝ እንደዚህ እኔም ተማመንኩ። ቃሌ ነው ብዬ ዛሬ ከጌታ ጋር ተወዳደርኩ። ዛሬ ልክ የመጀመሪያ የእግዚአብሔር ሰው ሲገባ እኔን ያገኘኛል አልኩ። ግራና ቀኝ ላሉ ሰዎች አሁን እኔም እንዳልኩት የመጀመሪያ እንደገባ እኔን አገኘኝ። እግዚአብሔር ተናገረኝ። እኔ ያው church ነበረኝ ከዚህ በፊት church ተዘጋ። ቤት ነበረኝ፣ ብዙ ዕዳ ነበረብኝ፣ ብዙ ነገሮች አሉብኝ፣ ብዙ ጣጣ ነበረብኝ። ጣጣውን ሰብሬ ነው የመጣው። ቸርቹም እንደተዘጋ እግዚአብሔር ሰው ተናገረኝ። ካርታ እንትንም ይዤ መጥቼ ነበረ፣ የካርታ የቤት ካርታ ባንክ ሊወስድብኝ ካርታው እኔ እንደዚህ በእጄ ይዤ እግዚአብሔር ሰው ደግሞ ገና አንድ ቤት አይደለም 15 ቤት ይኖርሃል። አንድ ቤት አይደለም ብዙ ቤቶች ይኖርሃል። ይሄ ቤት አይወሰድብኝም። Church ም የተዘጋ church አንድ ነው። Church ም የተዘጋ አንድ church ነው። ገና 15 church ትከፍታለህ ያለ ትልቅ ግቢ ነው። ያ ይሄ ቤቱ ሊወሰድ ጨረታ ባንኩ ሊወስዱብኝ ሀሳብ አወጡ። እኔ ግን የእግዚአብሔር ሰው ነብዩ ያገኛል ይህንን ብዬ ይህንን ካርታ ይዤ እግዚአብሔር ሰው ፊት መጣው። እግዚአብሔር ደግሞ እያለ ካርታውን አነሳና ረገጠ። ቤቴ አይወሰድብህም እና ስለዚህ ሌላ ቤቶች ይኖርሃል እንጂ ቤት አለ። እግዚአብሔር ይባርከው። በጣም ደስ አለኝ። በአገልግሎቱ ደስ ብሎኛል። እንደኔ የተጨነቁ እንደኔ የተቸገሩ መልእክት ማስተላለፍ የምንፈልገው ሁኔታዎች ያልተመቻቹላቸው ልክ ነው፣ ቀዳዳ አለ፣ ብዙ ጉድለት ይኖርባቸዋል። እኔ አሁን ኢብን እንኳን ቤት ውስጥ ችግሮች በጣም ሰፍተው እያሉ ይሄ ነገር ካረግ ጠላት ከጎኔ ይሄንን miracle money ለመውሰድ ስትሄድ ትራንስፖርት አለ፣ ወጪ አለ፣ ብዙ ነገሮች ወደ 25 ሺህ 30 ሺህ ብር ይፈልጋል ከሩቅ ሀገር ስለመጣ እንዴት ታደርጋለህ ይላል ጠላት። እኔ ደግሞ አይ እግዚአብሔር ያዘጋጃል ብላ ጌታ ይባርካት ባለቤቴ፣ አንተ መሄድ አለብህ፣ በቃ የፈለገ ነገር በደለ እግዚአብሔር ታማኝ ነው፣ በቃሉ እሱ ታማኝ ስለሆነ እሱ ይረዳናል። አንተ ሂድ፣ እግዚአብሔር miracle ን ይሰራል። ስለዚህ እኛ እግዚአብሔር ቃል ይወጣላል፣ ነገሮች ሁሉ ይስተካከሉልሃል አለች። እሷ ከጎኔ ሆነች። ጌታ እሱ በዚህ አጋጣሚ እግዚአብሔር ይባርክሽ ለማለት እወዳለሁ። ባለቤቴ ሰብሌ ልጆች እናት መባረክ እፈልጋለሁ። ጌታ ይባርካት። ጌታ ለሰጠኝ እህት ጥሩ እህት አለችኝ፣ ጥሩ ባለቤት ናት። ጌታ ይባርካት። እሷ ገፋፍታ ወደዚህ እንዲመጣ በመንፈሳዊ ሕይወቴም ከመጀመሪያም ጀምራ ጠግና ተሸክማኝ ነገሮች ጠላት ብዙ ነገር አድርጎ ብዙ ነገር መሰናከያ አድርጎብን እሷ ከጎኔ ሆና ምድረ በዳ በነበረበት ሰው ሸሽቶኝ እግዚአብሔር ሰው አሁን እንደተናገረኝ ሰው ሸሽቷል፣ ዘመድ ሸሽቷል፣ ወገን ሸሽቷል። እሱ አንድ ብቻውን በቂ ሰማይና ምድር ያለ ምሰሶ ምድርን በቃሉ የዘረጋ ሰማይን ያለ ምሰሶ ያቆመ ጌታ ካንተ ጋር ነው፣ እኔ ካንተ ጋር ነኝ አለች። ጠዋት ማታ እየጸለየች አንዳንድ እኔ ተበሳጭቼ ገብቼ ስተኛ እሷ ከላይ ላይ እየጸለየች ለዚህ አብቅታ ደግሞ ዛሬ የኔ ቀን ሆነ። እግዚአብሔር ይመስገን። የዚህ ውጤት ባለቤት ከጌታ በታች ባለቤቴ ናት። ጌታ ይባርካት ለማለት እወዳለሁ። የተቸገሩ ሰዎች ደግሞ መጥቶ እንደኔ ድል በድል ሆኖ እንዲገቡ እኔ አሁን በጣም ተደስቻለሁ። በቃ እኔ አንድ ነገር ነበረ ጥያቄ፣ ቤቱ ከተሸጠ ተሽጦ ከአምላኬ ጋር እንዳልጋጭ መኖሪያ እግዚአብሔር ነው። ከጌታ ጋር መኖር እፈልጋለሁ። ቤቱ ግን እንደ ልዑል ጦርነት ውስጥ ነው ያለሁት። እኔ ቤቱ ነገ ይወሰዳል ከነገ ይወሰዳል እያልኩ እረበሻለሁ። የእግዚአብሔር ቃል ብቻ ቤቱ ያንተ አይደለም ልቀቅ ወይ ይሸጣል ቤቱ ብሎ ቃል እንዲያወጣ ነው ወይም ደግሞ ዕዳው ይከፈላል እንዲለኝ ነበር ፍላጎቴ። አንድ ቃል እንዲናገረኝ ነው። እንዲያውም ይሄ ቤት ብቻ አይደለም ሌላ ቤት ይኖረዋል አለ። የጌታ ስም የተመሰገነ ይሁን። ክብር ሁሉ ጌታ ይጠቅልለው ይውሰድ። ለዚህ ረዳን ጌታ እግዚአብሔርን አመሰግናለሁ።